آل قرآني حفظتم آي رحمن.
መልካም ዜና! ከሰኔ 2011 ዓመተ ልደት ጀምሮ ታዳጊዎችን የአላህን ሱብሃነ ወተዓላ ቃል በቃላቸው አጥንተው፣ በስነ ምግባራቸው ልቀው፣ በዲናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራዕይ አንግቦ እየሰራ የሚገኘውና በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽ፣ በኦንላይንና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኘው ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል ለ2017 ዓመተ ልደት በአይነቱና በይዘቱ ለየት ያለ የዲን ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳም ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ይህም ፓኬጅ ተግባራዊ ለማድረግ ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል። የጋራ መግባቢያ ስምምነቱ ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድና የዲን እስላማዊ ትምህርቶችን ማስተማር ሲሆን፣ በድር ኮስት አካዳሚ ደግሞ ዘመናዊ የቀለም ትምህርት ማስተማርን መሰረት ያደረገ ነው። የፈርቀዳም ፓኬጅ ዋና ዓላማ በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ታዳጊዎች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው፣ ከምዕራቡ ዓለም ኢ ሃይማኖታዊ አስተሳሰብ ተላቀው ቁርአንንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶቻቸውን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ ነው። ለፈርቀዳን ፓኬጅ መስፈርቶች ለ2017 ዓመተ ልደት፦ 1. ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ። 2. የዲን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል። 3. ከማንኛውም ተላላፊ በሽታዎች ነፃ ስለመሆኑ የሕክምና ማስረጃ ማምጣት የሚችል። 4. ከማንኛውም ደባል ሱስ ነፃ የሆነ። 5. የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ። 6. ዕድሜው ከ12 እስከ 15 ዓመት የሆነ። ያለን ቦታ ውስን በመሆኑ ፈጥነው ልጆን ያስመዝግቡ። ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል።
هنيئا آل قرآني حفظتم آي رحمن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። በስልጤ ዞን የተከሰተውን የጎርፍ አደጋ ለመከላከል ሁሉም ማህበረሰብ ርብርብ እንዲያደርግ ጥሪ ቀረበ። በስልጤ ዞን ከ6000 በላይ ሰዎች መፈናቀል ምክንያት የሆነው የጎርፍ አደጋ ዘላቂ መፍትሄ እንዲሰጠው የአካባቢው ነዋሪዎች ጠይቀዋል። ሰሞኑን ስልጤ ዞን ስልጢና ምስራቅ ስልጤ ወረዳዎች ከስድስት ቀበሌዎች በላይ የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ እስካሁን ከ900 በላይ ቤቶች በጎርፍ ሲዋጡ ከ6000 በላይ ዜጎች ለከፋ አደጋ ተጋልጠዋል። የስልጤ ዞን ኮሚኒኬሽን ኃላፊ አቶ ሳሊያ ሐሰን በአደጋው ምክንያት ከ1200 ሄክታር በላይ የበቆሎ፣ ስንዴ፣ ማንጎ፣ ፓፓዬና ቡና ምርት ሙሉ በሙሉ ከጥቅም ውጪ ሆኗል ብለዋል። የጎርፍ አደጋው ድንገት የተከሰተ በመሆኑ የአካባቢው ነዋሪ ሕይወቱን ከማትረፍ ውጪ ምንም አይነት ንብረት ማዳን አለመቻሉ የገለጹት ነዋሪዎቹ፣ በአደጋው ጉዳት የደረሰበት ነዋሪ አሁን ላይ የሚበላውና የሚጠጣው ስለሌለ ለረሃብ እየተጋለጠ መሆኑን ተናግረዋል። በአካባቢው በበጎ ፍቃድ የተሰማሩ ወጣቶች ወረዳው ዞኑ ድጋፍ እያደረገ ቢሆንም የተጎጂ ሕዝብ ቁጥር ከፍተኛ በመሆኑ መላው ኢትዮጵያውያን ሰብአዊ ድጋፍ እንዲያደርጉ ጥሪ አቅርበዋል። 28 የሚሆኑ የሃይማኖት ተቋማት ሚዲያዎች የተሳተፉበት የስልጠናና የውይይት መድረክ ተካሄደ። ሀሩን ሚዲያን ጨምሮ 27 የሃይማኖት ተቋማት ሚዲያዎች የተሳተፉበት ሚዲያ ለሰላምና ለአብሮነት ያላቸው ሚና በሚል ርዕስ የስልጠናና የውይይት መድረክ ተካሂዷል። የአዲስ አበባ ሃይማኖት ተቋማት ጉባኤ ባዘጋጀው በዚህ መድረክ ላይ የጉባኤው አባል የሆኑ የሃይማኖት ተቋማት፣ የመገናኛ ብዙኃን ተቋማት ተገኝተዋል። መድረኩን በንግግር የከፈቱት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንዳሉት፣ ሀገራችን በበርካታ ብዝሃነት ውስጥ የምትኖር እንደመሆኗ ይህን ብዝሃነት ለማስቀጠል የሀሳብ ብዝሃነትን በተገቢው ማስተናገድ ያስፈልጋል ብለዋል። የመገናኛ ብዙኃን ተቋማት የሀሳብ ብዝሃነትን በሚያስተናግዱበትና መረጃዎችን በሚያስተላልፉበት ጊዜ መከተል ስላለባቸው ሀገራዊና ተቋማዊ ሕጎች ምንነት ከኢትዮጵያ መገናኛ ብዙኃን ባለስልጣን በመጡት አቶ ታምራት ደጀኔ ገለጻ ተደርጓል።
የቀድሞ የኢትዮጵያ ደራሲያን ማህበር ፕሬዝዳንት አቶ ጌታቸው በለጠ በበኩላቸው የሃይማኖት ተቋማት ሚዲያዎች መልካም እሴቶችን በማጎልበት አንድነትንና ሰላምን በማስቀጠል ላይ የሚሰሩት ስራ የሚያመጡት ውጤት እጅግ የጎላ ነው ብለዋል። በውይይቱ ላይ ሀሩን ሚዲያን ጨምሮ ከሚዲያዎች ለቀረቡ ጥያቄዎችና አስተያየቶች ማብራሪያ በመስጠት ውይይቱ ተጠናቋል። ኡስታዝ አቡበከር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽሕፈት ቤት ዋና ኃላፊ ሆነው መሾማቸው ተገለጸ። የፌዴራል መጅሊሱ ፕሬዝዳንት ልዩ አማካሪ በመሆን ሲያገለግሉ የቆዩት ኡስታዝ አቡበከር አህመድ በጠቅላይ ምክር ቤቱ ውስጥ ያለውን ክፍተት ባላቸው ልምድና ተሞክሮ እንዲያስተካክሉ በሚል የጠቅላይ ምክር ቤቱ ፕሬዝዳንት ጽሕፈት ቤት ዋና ኃላፊ በመሆን በፕሬዝዳንቱ ተሹመዋል። ሹመቱን የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ሲሆኑ የሰጡት ኃላፊነቱን በቅንነትና በታማኝነት ይወጡ ዘንድ በሹመት ደብዳቤያቸው ላይ ጠይቀዋል። ኡስታዝ አቡበከር አህመድ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊነት ከመስራታቸው በፊት በተለያዩ ሀገራዊ ጉዳዮችና ኃላፊነቶች በንቃት በመሳተፍ ይታወቃሉ። ሀገር አቀፍ የቁርአን ውድድር ማጣሪያ በጅጅጋ ከተማ እየተካሄደ እንደሚገኝ ተገለጸ። በኢትዮጵያ የሳውዲ አረቢያ ኤምባሲ ከፌዴራል መጅሊስ ጋር በመተባበር ሀገር አቀፍ የቁርአን ውድድር ማጣሪያ በሶማሌ ክልል ዋና ከተማ በጅጅጋ በመካሄድ ላይ እንደሚገኝ ተገልጿል። የቁርአን ውድድሩ እየተካሄደ የሚገኘው በመካ ከተማ ለመሊክ አብዱልአዚዝ የቁርአን ውድድር የሚሳተፉ ተሳታፊዎችን ለመምረጥ እንደሆነ ሃኑን ኢስላሚክ ቲቪ ዘግቧል። ሂጅራ ባንክና አመል ማይክሮ ፋይናንስ በጋራ ለመስራት ተፈራረሙ። ሂጅራ ባንክና አመል ማይክሮ ፋይናንስ የፋይናንስ ብቃታቸውን ለማሳደግና የገበያ ተደራሽነታቸውን ለማስፋት የትብብር ስምምነት በትላንትናው ዕለት በሂጅራ ባንክ ዋና መስሪያ ቤት መፈራረማቸው ተገልጿል። ስምምነቱ ሂጅራ ባንክ የሚሰጠውን ሁሉን አቀፍ የባንክ አገልግሎት ከአማል ማይክሮ ፋይናንስ ደንበኞች ጋር የሲስተም ትስስር በመፍጠር በቅርንጫፍና በሞባይል ባንኪንግ አማካኝነት የላቀ አገልግሎት ለተጠቃሚው መስጠት ላይ ጉልህ ሚና እንደሚኖረው ተጠቅሷል። ይህ ስምምነት ከባንክ አገልግሎት የተገለሉ የማህበረሰብ ክፍሎችን እንዲሁም አነስተኛና መካከለኛ ኢንተርፕራይዞች ወደ ባንክ ሲስተም ለማስገባትና የኢኮኖሚ አቅማቸውን ለማጎልበት ባንኩ የጀመረው ስትራቴጂያዊ እቅድ ለማሳካት ትልቅ አስተዋጽኦ እንደሚኖረው ከሂጅራ ባንክ ያገኘነው መረጃ ያመላክታል። በሰሜን ጎንደር በደረሰ የመሬት መደርመስ 23 ሰዎች ሲሞቱ ከ2500 በላይ የሚሆኑ ነዋሪዎች መፈናቀላቸው ተገለጸ። በአማራ ክልል ሰሜን ጎንደር ዞን ሰሞኑን በተከታታይ በደረሰ የመሬት መደርመስ አደጋ 23 ሰዎች መሞታቸው ተገለጸ። የአማራ ክልል የአደጋ መከላከያና ዝግጁነት መስሪያ ቤት እንዳስታወቀው በአደጋው ከሞቱ ሰዎች በተጨማሪ 2700 ያክል ነዋሪዎች ከቤት ንብረታቸው ተፈናቅለዋል። በ1775 ሄክታር ላይ የተዘራ ሰብል ወድሟል። 48 መኖሪያ ቤቶችም ጉዳት እንደደረሰባቸው ገልጿል። ተፈናቃዮቹ እስካሁን ያገኙት እርዳታ ባለመኖሩ አስቸኳይ የሆነ አልባሳት፣ የምግብና የሌሎች የዕለት ደራሽ ቁሳቁሶች ድጋፍ እየጠየቁ ነው። ወቅቱ ክረምት በመሆኑ ለመጠለያ የሚሆን ሸረም ያስፈልጋል ብለዋል። ከሰዎች ጋር አብረው የተፈናቀሉ እንስሳትም መጠለያ እና ምግብ በማጣታቸው ይህን ሁሉ ታሳቢ ያደረገ እርዳታ ማግኘት የግድ እንደሚል ተገልጿል። አካባቢው ከማዕከል ያለው ርቀትና የመንገዱ ሁኔታ አዳጋች በመሆኑ እርዳታ የማጓጓዝ ስራው ይህን ከግንዛቤ በማስገባት ፈጥኖ መጀመርና የሰዎችን ሕይወት መታደግ እንደሚገባም ተነግሯል። ኢትዮጵያና ሳውዲ አረቢያ የጋራ የንግድ ምክር ቤት ሊመሰርቱ መሆኑ ተገለጸ። ኢትዮጵያና ሳውዲ አረቢያ የንግድ ምክር ቤት ሊያቋቁሙ ነው ሲል የሳውዲ ምክር ቤቶች ፌዴሬሽን አስታውቋል። ምክር ቤቱ በግብርና፣ በማዕድን፣ በምግብ ኢንዱስትሪ፣ በቱሪዝም፣ በሪል ስቴትና በግንባታ ላይ ትኩረት እንደሚያደርግም ገልጿል። የሁለትዮሽ የንግድ ምክር ቤት መቋቋም ይፋ የሆነው የሳውዲ የውጭ ንግድ ባለስልጣን የምክር ቤቱን ማቋቋሚያ ማጽደቁን ተከትሎ ነው ሲል የሳውዲ ጋዜጣ ዘግቧል። በሳውዲ አረቢያና በኢትዮጵያ መካከል ያለው የንግድ ልውውጥ ከ1.3 ቢሊዮን ሪያል እንደማይበልጥ የገለጹት አላጅሚ የምክር ቤቱ መቋቋም በኢትዮጵያ የታቀዱትን ዘርፎች ለማሳካት ትልቅ ሚና ይኖረዋል ብለዋል። በተጨማሪም ለኢንቨስትመንት ምቹ ሁኔታዎችን እንደሚፈጥርና ከመካከለኛው አፍሪካ ጋር የንግድ ልውውጥን ያመቻቻል ሲል አስ በዘገባው አመላክቷል።
በቀጣይ ወደ ውጭ መረጃዎቻችን እናልፋለን። እስራኤል ከሐማስና ሂዝቡላ ጋር ጦርነት መጀመሯን ተከትሎ አለኝ የምትላቸውን ባለስልጣናት ወደ አሰራችው የክፉ ቀን መሸሸጊያ ማስገባቷ ተገለጸ። እስራኤል ለክፉ ቀን መሸሸጊያ በሚል ከመሬት በታች የሰራችው መሸሸጊያ ባለስልጣናቱን ከጥቃት መጠበቂያ ማድረጓ የተገለጸ ሲሆን፣ የእስራኤል ወታደራዊና ሲቪል መሪዎች በሐማስ፣ ሂዝቡላ ወይም ኢራን ኢላማ ሊሆኑ ይችላሉ በሚል ወደ ክፉ ቀን መሸሸጊያው እንዲገቡ ማድረጓ ተገልጿል። ከ11 ወራት በፊት ሐማስ ያልታሰበ ጥቃት በእስራኤል ላይ መጣሉን ተከትሎ ነበር በመካከለኛው ምስራቅ ውጥረት የነገሰው። ለትንሽ ቀናት ከቆየ በኋላ ወደ ስምምነት ይመጣሉ ተብሎ ተጠብቆ የነበረው ይሄ ጦርነት መልኩን እየቀያየረ አንድ ዓመት ሊሆነው አንድ ወር ብቻ ቀርቶታል። ይህ የክፉ ቀን መሸሸጊያ የተለያዩ ወሳኝ ስብሰባዎችንና ወታደራዊ ትዕዛዝ ማስተላለፍ የሚያስችል መሰረተ ልማት የተገጠመለት ሲሆን፣ ከየትኛውም ሰው ሰራሽና ተፈጥሯዊ አደጋዎች መከላከያዎች አሉትም ተብሏል። እስራኤል ከሊባኖስ ጋር ጦርነት በገባች ከ18 ዓመት በፊት ይህን የክፉ ቀን መሸሸጊያ እንደገነባችና መጠቀም እንደጀመረችም ይታመናል። ሀገሪቱ የክፉ ቀን መሸሸጊያዎችን ለመስራት ቢሊዮን ዶላሮችን ወጪ እንዳደረገችበት ሲገለጽ፣ የግንባታ ዲዛይኑ በአሜሪካ ዋሽንግተን ካለው ጋር ተመሳሳይነት እንደሚኖረውም ተገልጿል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊ ሀሩን መረጃችን ተጠናቀቀ። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰላዲን ሙሐመድ ጋር አብረናችሁ ቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።